በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተባረካችሁ በጸጋው ብዛት በምሕረቱ ብዛት ከዘላለም ጥፋት ተርፈን ወደ ዘላለም ርስትና ወደ ዘላለም ረፍት ወደ ዓመተ ምሕረት ወደ ዓመተ ሰላም ያመጣን መድኃኒታችን ኢየሱስ ክርስቶስ ስሙ ብሩክ ይሁን። እናንተስ እንዴት ቆያችሁ? ሁሉን የሚችል አምላክ ስሙ የተመሰገነ ይሁን። ቤተሰቦቼ አዲስ ሰሚዎች subscribe ማድረግና ደወል ምልክቱን መጫን እንዲሁም ነባር ሰሚዎች ደግሞ ትምህርቱ ሲያንጻችሁ እንድታካፍሉ በፍቅር አሳስባለሁ። መንፈሳዊ ግዴታችሁ እንደሆነም እንዳትረሱ። እንግዲህ ዛሬ የምንማረው በጣም ወሳኝ የሆነ ነገር ነው። ምንድን ነው የምንማረው? ሴት እህቶቼ ፍቅር በሚይዛችሁ ሰዓት የምትፈጥሯቸውን አንዳንድ ስህተቶች ነው። እነዚህ ስህተቶች በእርግጥ ለወንዶችም ትምህርት ሊሆን ይችላል፣ ግን በአብዛኛው ዛሬ ሴቶች እህቶችን የምንመክርበት ሰዓት ስለሆነም ነው። በዛ ላይ በፍቅር ሕይወት ውስጥ ሴት ልጅ በጣም ልቧ ከልቧ ነው የምታፈቅረው። የመጀመሪያው ክፍለ ዘመን የመጀመሪያው ወራት ወንድ ልጅ በአእምሮ ሴት ልጅ በልቧ እንደምትመጣ ትናንትናም ተምረናል። ከዚህ የተነሳ አንዳንዴ ልክ ቢመስሉ ግን ትንሽ ብታስብባቸው ጥሩ የሚሆኑ ስህተቶችን ትሰራለች። አንድ 14 የሚሆኑ ነጥቦችን ነው የምናነሳው። በዚህ ስህተት ውስጥ ራሷን እንድታይ ራስሽን እንድታይ እንድትመረምሪ እና ደግሞ እንድትጠቀሚበት ትምህርቱን እንደሚያግዝሽ ተስፋ አለኝ። መንፈስ ቅዱስ ያግዘን። እንግዲህ የመጀመሪያው ነጥብ ምንድን ነው? አንዲት ልጅ ስትወድ የምትሰራው ስህተት ፍርሃት ይዛታል። ፍርሃት ማለት በቃ እለየው ይሆን፣ አጣ ይሆን፣ ይሄን ልጅ እንደዚህ ይሆን ይሆን፣ ትቶኝ ይሄድ ይሆን፣ ይሞትብኝ ይሆን፣ ይታመምብኝ ይሆን፣ ብቻ ውጭ ሀገር ከሄደም ይመለስ ይሆን፣ ሌላ ያገባ ይሆን፣ እንዲህ አይነት ባዶ ፍርሃት ያስጨንቃታል። ፍርሃት ደግሞ በራሱ ስለማያረጋጋ የሚወልዳቸው ጥፋቶች ብዙ ናቸው። ቅናትን ይወልዳል፣ አለመረጋጋትን ይወልዳል፣ ወቃሽነትን ይወልዳል። በዚህ ምክንያት አላስፈላጊ ወደሆነ ዋጋ እንድትከፍል ይመራታል ማለት ነው። እግዚአብሔር ቃል ፍጹም ፍቅር ፍርሃትን አስወግዶ ይጥላል ይልና ፍርሃት ቅጣት አለው ይላል። ሰዎች ሲፈሩ በዛ በሚፈሩት ነገር ሲቀጡ ደግሞ ይታያል። ስለዚህ በፍቅር ውስጥ ዝም ብሎ መፍራት ልክ ስላይደለ ይሄን ማስተካከል የመጀመሪያው ነጥብ ነው። ሁለተኛው ቤተሰቦችሽና ጓደኞችሽ ልክ አንቺ እንደምትወጂና እንደሚሰማሽ እንዲሰማቸው መጠበቅ ይሄ ሁለተኛው ስህተት ነው። ቤተሰቦችሽ በፍጹም በምንም ሕግ አንቺ የሚሰማሽ የፍቅር ስሜት ሊሰማቸው አይችልም። እናትሽ እጅግ በጣም የምትወደው የነበረውና የምትወደው አባትሽን ነው፣ ባሏን ነው። እህቶችሽ የሚወዱት የራሳቸውን ጓደኞችና ባሎች ነው። ወንድሞችሽም እንዲሁ የራሳቸውን ሚስትና ጓደኛ ነው። ያንቺን ሰው እንዲወዱልሽ በዛው ልክ እንዲረዱልሽ መጠበቅ ትልቁ ስህተት ሁለት ነው። ለምንድን ነው ይሄ የማይሆነው? የተፈጥሮ ሕግ አይደለም። እነሱ አንቺን ሁሌ እንደ ልጅ ነው የሚያዩሽ። በአንቺ ጉዳይ ላይ ከልጃቸው አጠገብ መቆምን የሚመርጡ ናቸው። አንቺ ያን ሰው እንደ ፍቅረኛ ነው የምታየው። ከሱ ጋር ያለሽ ፍቅር የጋለ ስሜት ሁሉም ጋር የሚጋባ ሁሉም ሊያውቀውና ሊረዳው ሊያግዝሽና ሊተባበርሽ እንደሚገባ ማሰብ የለብሽም ነው። ይህን አመለካከት ማሰብ ወንዶችም አልፎ አልፎ እንዲህ አይነት አመለካከት አላቸው። እህቴ፣ እናቴ፣ አባቴ ይውደዱልኝ እኔ እንደምወደው የሚል። እነሱ ግን ሁልጊዜ እንደ ወንፊት ናቸው፣ ያጣራሉ። አንቺ የማታያቸውን ደካማ ጎኖች ያያሉ። አንቺ የማትመለከቸውን የስህተት ጎኖቻቸውን ያሉ። ምክንያቱም እነሱ ፍቅር ውስጥ አይደሉም። እነሱ እንደ ማንኛውም normal ሰው ነው የሚያዩት። አንቺ ግን ፍቅር ውስጥ ነሽ፣ ማየት አትችይም። ስለዚህ የሚሰማሽ ስሜት ሁሉ እነሱ እንደሚሰማቸው መጠበቅና መገመት፣ ካልተሰማቸውም እንደ ጠላት መቁጠር ልክ አይደለም እና ይህም ማስተካከል ሁለተኛው ነጥብ ነው። ሌላው ሁሉን ነገር የማወቅ ፍላጎት ይኖራታል። አንድ ሴት ልጅ ስትወድ የምትወደው ልጅ ሁሉ ነገሩ እያንዳንዱ ጉዳይ ለማወቅ መፈለግ ይህ ልክ አይደለም። ሁሌም ቢሆን ሰው የራሱ የሆነ ብቻውን የሚያውቀውና ብቻውን የሚደብቀው ለብቻው የሚይዘው ለብቻው የሚሰርዘው የሚያጠፋው የሚጋፈጠው የሚያሸንፈው ችግር አለው። ሁሉን ነገር ልወቅ ማለት ፈጽሞ ጤነኛ ያልሆነ አመለካከት ነው። ይሄ ነገር እያደገ ሲመጣ በእያንዳንዱ ጉዳይ ላይ እኔ ህይወት እኔ ካላወቅኩት አታረግም አትገባም አትወጣም ስትዩ እንደምታስሪውና በነፃነቱ ላይ እንደመጣሽበት ነው የሚሰማው። ነፃነት ደግሞ ለወንዶች ትልቁ ለትዳር ለመወሰን ትልቁ ነጥባቸው ነፃነት ነው። ዛሬ በፍቅር ስሜት ሆነሽ የምታስቢውን የምታረጊውን ነገር ነገ እያደገ ሲመጣ ነፃነቱን የምትከለክል ሚስት እንደምትሆኝበት ስለሚያስብ አብሮሽ ላይሆን ይችላል። ስለዚህ እያንዳንዱ ነገር ልወቅ አትበይ። ማወቅ የሚገባሽን እወቂ፣ ማወቅ የማይገባሽ ላይ ብዙ አትጨነቂ። ማለፍና መተው ያስፈልጋል። ይሄ ሶስተኛው መታረም የሚገባው ፍቅር የያዛት ሴት የምትሰራው ስህተት ነው። አራተኛው ምንድን ነው? ከሌሎች ሰዎች ጋር ባለው ግንኙነት መበሳጨት። ይሄ ልክ ያልሆነ አስተሳሰብ ነው። በቃ አናውቀውም፣ ራሳችንን ሳንቆጣጠር ሳንፈልገው የሚሰማን ስሜት ነው። Even ከእህቶቹ ጋር እንኳን ሲሆን የሚናደዱ የሚቀኑ ሰዎች አሉ። እንዲህ አይነት ሰዎች አውቃለሁኝ። እኔ ከወንድሙም ጋር ሲሆን ከእህቱም ጋር ሲሆን አልወድም የምትል እህት አለችኝ። በጣም ጽኑ ፍቅር ይዟት ከማንም ጋር እንዲሆን ማትፈልግ፣ እንደውም በደንብ አድርጎ ፍን አድርጎ እንደ በረኛ ኳስን ፍን አድርጎ መያዝ እንደሚወድ በረኛ አይነት ልጁን ፍን አድርጋ የምትይዝ ማታንቀሳቀስ ነች። ግን ልጁ የ11 ተጫዋቾች ባለቤት ነው። ኳስ የ11 ተጫዋቾች ወይም በአጠቃላይ 22 ተጫዋቾች የሚቀባበሏት ናት ሜዳ ውስጥ። ሰውም እንደዚህ ነው። ብዙ አይነት ሰዎች ይቀባበሉታል። ቤተሰብ አለው፣ እህቶቹ፣ ወንድሞቹ፣ ጓደኞቹ፣ ስራ ባልደረቦቹ፣ አንቺ መንፈሳዊ አካላት ያሉ መንፈሳዊ ቦታ ያሉ ሰዎች ያንቺን ሰው ይፈልጉታል፣ በራሱ ድርሻ ማለት ነው። ሁሉን ነገር አንቺ ብቻ መያዝ ስትጀምሪ ግን ጤነኛ ያልሆነ ነገር ስለሆነ ቅድም እንደተባለ ነፃነቴን ተከልክያለሁ ወደሚል ፍርሃት ይከተዋል እና አንቺንም ደግሞ ክፉና ቀናተኛ ተናጋሪ፣ ግምትሽን የምታምኚ፣ በግምትሽ የምትናገር፣ የምትበሳጭና የምትገመች ሊያደርግሽ ይችላልና ከሰው ጋር ባለው ግንኙነት ዝም ብለሽ ልትበሳጭ አይገባም። እንደውም በጣም በራስሽ መታመን የሚገባሽ ከማንም ከጾታዋ ሴት ከሆነችም ከወንድ ጓደኞቹም ጋር በአግባቡ በስራ ጉዳይ ሲሰራ በነፃነት ለቀቅ አድርገሽ ራስሽን ማሰብ ነው። እንደ ራሷን እንደምታውቅ ራሷን እንደምትማመን ሴት ማሰብ እንጂ በእያንዳንዱ ጉዳይ የምትበሳጭ ሴት መሆን የለብሽም። ይሄ ከባድ ስህተት ነው እህቶች የሚፈጽሙት። ሌላው ይሄኛው አራተኛው ነጥቤ ነው። በየማይክሮ ሰከንዱ ለማየት መፈለግ። አስቢው እንግዲህ አየሽው ደግሞ ማየት ደግሞ ማየት ደግሞ ማየት ደግሞ ማየት በቀን ውስጥ ስሜትሽን ዝም ካልሽው እንደሞላ ወንዝ ዝም ብሎ ነው የሚፈሰው። ግን ራስን መቆጣጠር ራስን መግዛት ግን ያስፈልጋል። በየማይክሮ ሰከንዱ ካላየው ካልሰማው ካልደወልክልኝ እንደዚህ አይነት ልክ የሌለው ለራስሽ የምታስቢበት የራስሽ ጉዳይ አለሽ፣ ስራ አለሽ፣ ጥናት አለሽ፣ የራስሽ ግዴታ አለብሽ፣ ሰብአዊ ግዴታ አለሽ፣ ትሰሪያለሽ፣ ትለፊያለሽ፣ ቤተሰብ አለሽ፣ አምላክ አለሽ። እነዚህ ነገሮች ሁሉ ከግምት ውስጥ ሳይገቡ ሁሉ ነገርሽን እሱ ላይ ጥለሽ እሱን ካላየሽ በየደቂቃው ማትውይ ማታድሪ መሆን የለብሽም። እሱን ካላየሽ የምትውይ የምታድሪ መሆን መቻል አለብሽ። ወታደር ቢሆንስ ሰሞኑን አሁን ዘምቶ ቢሆን ምን ታደርጊያለሽ? ለስራ ጉዳይ ውጭ ሀገር ለትምህርት ብሄድ ምን ትሆኛለሽ? እንደዚህ ማሰብ ያስፈልጋል። ከአንቺ ተለይቶ ክፍለ ሀገር ብሄድስ ምን ትለይ? ወይም ደግሞ አዲስ አበባ ብሄድስ አንቺ ክፍለ ሀገር ከሆንሽ ምን ታደርጊያለሽ? በየሰከንዱ የምታገኘውን ሰው ባታገኘውስ ምን ይፈጠራል? እና ሰፋ አድርጎ ማሰብ የሚያስፈልግ ነገር ነው። ሌላ ስትናገሪም ስታስቢም እሱን ብቻ ማዕከል ያደረገ ሀሳብ በየጊዜው ልክ አይደለም። እሱን የሚመለከት በራሱ ጊዜ በራሱ ሰዓት ማሰብ ማድረግ ጥሩ ነው። ግን በየሁሉ ሰዓት የአንቺ የህይወት ህልውና እንደተካደ ማለት ነው። የምትናገሪውም እሱን ደስ ለማሰኘት ነው። የምትሰሪውም እሱ ፊት ለመታየት ነው። የህይወትሽ ዓላማ እሱ ሲሆን ልክ አይደለም። እንደውም የአንድ ክርስቲያን የህይወት ዓላማ እግዚአብሔር መሆን አለበት። ሙሴ እግዚአብሔር ዓላማዬ ነው እንዳለ የሰው ልጅ የክርስቲያኖች የመንፈሳዊ ሰዎች የህይወት ዓላማ እግዚአብሔር ነው መሆን ያለበት፣ ክርስቶስ ነው። ቀጥሎ ነው እኮ ሁለተኛ ሶስተኛ የሚመጣው። ለዚህ ነው ጌታ ማንም እህቱን፣ ወንድሙን፣ ሚስቱን ካልተወ ለእኔ ሊሆን አይገባም ያለው። አንቺ ግን የህይወት ዓላማሽ ይሄ ልጅ ከሆነ ሁሉ ነገር የምታደርጊው የምትሰሪውም ነገር ሁሉ እሱን ታሳቢ ያደረገ ብቻ ይሆናል እና አንቺ ነፍስ ይጠፋል ማለት ይዋጣል። ትጠፊያለሽ፣ አምላክሽን ትረሻለሽ፣ ቤተሰቦችሽን ትረሻለሽ። ራስሽን ፍለጋ ብዙ ዓመት ሊፈጅብሽ ይችላል ከዛ በኋላ እና ይሄ ስህተት ነው ማለት ነው መታረም የሚገባው። ሌላው ስለምትሰሪው ነገር እና ስለምታስቢው ነገር ከልክ በላይ መጨነቅ፣ ቅር ይለዋል እያልሽ እንደው ስቅቅ ያለች የታሰረች ነፍስ መሆን እሱ እንዳይከፋው ብቻ የምትናገሪ፣ እሱም እንዳይከፋው ብቻ የምትሰሪ። ላይከፋው ይችላል አንቺ እንደምታስቢው፣ ያን ያህልም ላይሰማው ይችላል። ግን አንቺ ልብሽ ውስጥ የተፈጠረው ሀሳብ ይከፋዋል እያልሽ ብቻ በጥንቃቄ የምትኖሪ፣ ራስሽንና ማንነትሽን አጥተሽ የምትኖሪ መሆን የለብሽም። ይሄ ስድስተኛውና ትልቁ ስህተት ነው። ራስሽን ትንሽ መዘንጋት እና የራስሽን ሀሳብ፣ የራስሽን ጉዳይ፣ የራስሽን ነገር እልም አድርገሽ ትተሽ ለሱ ጉዳይ ብቻ መጨነቅ፣ ይሄ ልክ ያልሆነ ነገር ነው። ሌላው ደግሞ ምንድነው? ሰባተኛው ነገር ከእሱ ጋር ስትሆኚ አለመቆጣጠር፣ ስሜትሽን አለመቆጣጠር፣ ጠባይሽን በቃ መቀየር። ወይ በጣም ብድ ያለች nervous የሆነች ትሆኛለሽ። በጣም ደስተኛ ከመሆንሽ የተነሳ በጣም የማያዛልቅ ንቅንቅ ማለት ትጀምሪያለሽ። ወይም ደግሞ እንዲሁ ልጅ ያልሽ እንደው እንክብካቤ የምትፈልግ ተነጫናጪ ፍቅሯ የሚደግፋት ትሆኝና በቃ አስቸጋሪ ትሆኛለሽ። በየቀኑ ጉንፋን ያምሻል፣ ወይ ደግሞ በየቀኑ ራስሽን ያምሻል፣ አይዞሽ እንዲልሽ ትፈልጊያለሽ። እነዚህ ስሜት ባለመቆጣጠር ፍጻሜያቸው ኪሳራ ነው። ስለዚህ ጠባይን መቆጣጠር፣ ስሜትን መቆጣጠር፣ በልክ መሆን ያስፈልጋል። ፍቅር በሽታ ስለሆነ፣ ጉንፋን ስለሆነ በጣም ያስቸግራል። ቀላል አይደለም፣ ግን ራስን መቆጣጠር ያስፈልጋል። ይሄ ብዙ ጊዜ ፍቅረኞች ራሳቸውን ጠባያቸውን የሚቀያየሩበት ትልቁ ስህተታቸው ነው። ሌላው ስምንተኛው ነገር ምንድነው? ሁልጊዜ ላፈቀርሽው ብቻ መኖር። ከላይ የተነሳ ሀሳብ ቢመስልም ግን ላፈቀርሽው ብቻ እሱ እንዳለሽ መሄድ፣ ትምህርቱን ተይ ካለሽ ትምህርቱን መተው፣ ስራውን ተይ ካለሽ ስራውን መተው፣ ነይ ሲልሽ መሄድ፣ ሂጂ ሲልሽ መሄድ፣ ዞር በይ ሲልሽ ሲጸፋሽ ሲያዋርድሽ መሄድ፣ ነይ ሲልሽ ደግሞ ምንም ሳይመስለው ነይ ሲልሽ ተመልሰሽ መሄድ፣ ለሱ መኖር ብቻ ይህ ትልቁ ስህተት ነው። አንቺ አንቺ መሆንሽን፣ እግዚአብሔር የሰራት ቤተ መቅደስ ክርስቶስ የሞተላት ብላቴና መሆንሽን አለመርሳት ነው። አንቺን ማክበር፣ ለአንቺ ስሜት መጨነቅ፣ አንቺን በአግባቡ ፍቅርሽን በደንብ ጠብቆ መሄድ እንዳለበት እንዲሰማው ማድረግ ይኖርብሻል። ይሄ በጣም ወሳኙ ነገር ነው። ሌላው ስልክሽን በየማይክሮ ሰከንዱ ማየት። በቃ ስልክሽ አጠገቡ እንኳን ባትሆኝ ስልክሽን በየደቂቃው text ላከልሽ፣ ደወለልኝ፣ ፎቶዎችን በቃ እዛ ላይ መጣድ፣ በጣም እሱን ከመውደድሽ የተነሳ የእሱ ከሆነው ነገር ላይ ቤትሽ እንዳይሰቀር አለመውረድ ትንሽ ለራስሽ ጊዜ እንዳይኖርሽ ያደርግሻል። ቅድም እንደተባለው ጥናት ይኖርሻል፣ ጸሎት ይኖርሻል፣ ቤተክርስቲያን መሄድ ይኖርሽ፣ ማሰላሰል ይኖርብሻል፣ ስለ ሕይወት ማሰብ፣ ችግር ቢፈጠር እንዴት ፈታዋለሁ ብለሽ ማሰብ፣ እንዲህ እንዲህ ነገሮች ስለሚገቡ ለማሰብ ሴት ልጅ ነሽ፣ ቤተሰቦችን ታገለግያለሽ፣ ስንት ነገር አለ። ስለዚህ ራስሽን ትንሽ ሰከን አድርገሽ ማየት መልመድ አለብሽ። ከእሱ ጋር የምታሳልፊው አንዳንዴ ልክ ያልሆነ አንቺ ትወጂዋለሽ፣ እሱ ግን በጣም አድካሚ መንገድ ነው የሚሄደው። ከእሱ ጋር የምታሳልፊው ሰዓት እንደ ባከነ አይሰማሽ። ይሄ ስህተት ነው። አየሽ፣ ቆይቶ ሊሰማሽ ይጀምራል። እንደ ባከነ እሱ ወይ አልፈልግም ይልሻል፣ ከአንቺ ጋር መቀጠል አልፈልግም ይልሻል፣ ያዋርድሻል። አንቺ ደግሞ ትተሽ መሄድ አትፈልጊም። እሱ በአንቺ ላይ ይጫወታል ወይ ያታልልሻል፣ ገንዘብሽን ይበላና ዞር ይላል፣ ትከተይዋለሽ። የምታባክኚው ጊዜ እየባከነ መሆኑ ካልተሰማሽ ይሄ ስህተት ነው፣ ስህተት ነው። በኋላ በኋላ በቃ ተስፋ ቁርጥ ብለሽ ደክመሽ ወንድ በቃኝ ብለሽ እንድትቀመጭ ያደርግሻል። እና አንዳንድ ጊዜ ሰዓትሽን ስታባክኝ ሊሰማሽ እና ምን እያደረኩ ነው ልትይ እንደሚገባ መጠቆም ያስፈልጋል። አንዳንዶች የምግብ ፍላጎት ያጣሉ። ፍቅር ሲይዛቸው ምግብ አለመብላት ደግሞ ብዙ ነገር ጉዳት ያመጣል። እሱን አላብራራም። ስለዚህ ይሄንን ማስተካከል ይገባል። ሌላው ትልቅ energy መጠቀም፣ እሱን እጅሽ ላይ ለማስገባት ያለሽን ገንዘብ ሁሉ፣ ለምሳሌ ሰርተሽ ሰርተሽ አረብ ሀገር 100,000 ብር 200,000 ብር አስቀምጠሻል ባንክ፣ ስለምትወጂው ብቻ በስሙ ትልኪለታለሽ። በጣም ብዙ energy ነው ያባከንሽው። አየሽ፣ ብዙ ገንዘብ ነው የሰጠሽው የለፋሽበት። ከዛ በኋላ ሰውየው አላቅም ሲል ወይም ሲጣላሽ ወይም አላቅም ሲልሽ ሲክድሽ ሄደሽ የምትመለሽበት ቦታ ወደ negative ነው የምትመለሽው። በኃይል ወደፊት ስለተፈናጠርሽ፣ ለምሳሌ አንድ ድንጋይ በኃይል ወደ ላይ ብንወረውር የሚወድቀውም በኃይል ነው። ኃይለኛ energy ተጠቅመሽ እሱ ያንቺ ለማድረግ ስትሞክሪ ኃይለኛ ስብራት ደግሞ ይገጥምሻል። ስለዚህ በልክ ነው ማድረግ ያለብሽ ሁሉን ነገር በአግባቡ። እና በጣም ትልልቅ አቅም እናትን እርግፍ አድርጎ፣ አባትን እርግፍ አድርጎ፣ ጓደኛን እርግፍ አድርጎ በቃ አንተ ያልከኝ ብቻ ብለሽ ተከትለሽ ትመጪና በኋላ ሜዳ ላይ ሊጥልሽ ይችላል። የምትጠቀሚውን energy በጣም ሚዛናዊ ማድረግ ይኖርብሻል። ሌላው 12ኛው ምንድነው? በተለየ እንድታይ ይፈልጋሉ አንዳንድ ቤተሰቦች፣ ጓደኞች ይሄን ሰውዬ የአንቺን ግንኙነት ጤነኛ የሆኑ ሰዎች ዝም ብለው አይተው አይተው አንቺ በጣም መውደድሽን ብቻ ነው የምታየው፣ እነሱ ግን ቅድም እንደተባለ ብዙ ነገር ያሉና ሲመክሩሽ ከእነሱ ጋር መጋጨትና የእነሱን ሀሳብ መቃወም፣ እንደማይጠቅሙሽ ማሰብ፣ ይህ ትልቁ ስህተት ነው። ሁሉም መካሪ ልክ ባይሆንም ግን አንዳንድ መካሪዎች አይተሽው የማታውቂውን እንድታይ ሊረዱሽ ስለሚችሉ ትንሽ ማየት ይገባል። ካለሱ 13ኛው ነገር ካለሱ ሕይወት ሲኦል ነው ብለሽ የምታምኚ ከሆነ ይሄ በጣም ትልቅ ስህተት ነው። ካለሱ ሕይወት ገነት ነው፣ እሱም እያለ ገነት ነው። እግዚአብሔር የሰራው ዓለም፣ እግዚአብሔር የሰራልን ገነት፣ እግዚአብሔር የሰራልን መንግስተ ሰማያት ውስጥ ነው ያለነው። እኛ መንግስተ ሰማያት ማዕከላችን ናት። ያ ልጅ ኖረም አልኖረም፣ እሷም ኖረች አልኖረች እኛ መኖር እንችላለን። እንደዚህ ማሰብ በጣም ወሳኝ ነገር ነው። 14ኛውና የመጨረሻው ነገር ፍቃዱን ለማወቅ አለመፈለግ። ስለወደድኩት የፈለገ እግዚአብሔር እንኳን ቢል ልለየው አልፈልግም የማለት ግትርነት በኋላ ጉዳትና ተሰብሮ መማርን ያመጣልና እነዚህ በደንብ ልታያቸው ነው። ብዙ እንደተማርንበት ተስፋ አለኝ። እግዚአብሔር ቸርነት ከሁላችን ጋር ይሁን፣ ምሕረቱ አይለየን። የእናታችን የእመቤታችን በረከት ይደርብን። ሰላም እደሩ።